ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኬንያ ናይሮቢ ያደረጉት ጉብኝት ቀጠናዊ አጋርነትና ግንኙነትን ከማጠናከር ባለፈ እንደ ጎረቤት በኢኮኖሚው ብዙ ያልተጠቃቀሙበትን ታሪክ ለመቀየር ያለመ ነው። መሪዎቹ የደረሱባቸው ስምምነቶችም ይህን ያንጸባርቃሉ። ቀዳሚው የኢኮኖሚ ተጠቃሚነትን ያሳድጋል ተብሎ የታመነበት የላሙ ወደብን የተመለከተው ጉዳይ ነው። እየተገነባ ያለው የላሙ ወደብን በመሰረተ ልማት ማስተሳሰር ቅድሚያ ተሰጥቶታል።
ላሙ ከተማ ላይ ለወደፊት ለሎጂስቲክስ አገልግሎት የሚውል ቦታ ለኢትዮጵያ መንግስት ተሰጥቷል። ያንን ቶሎ እንድንረከብ አሁን ከስምምነት ተደርሰዋል። ከ port ኡ ከላሙ port እስከ ሞያሌ በሲየሎና በጋሬሳ በኩል የሚለማ መንገድ አለ። ይሄ መንገድ ለማፋጠን ቃል ገብተዋል ኡሁሩ ኬንያታ። ስለዚህ ተገቢው ፋይናንስ ከሀገራቸውም ሆነ ከውጭ በማሰባሰብ ቶሎ እንደሚያለሙ ቃል የገቡበትና ይህንን ደግሞ በጋራ የምንከታተልበት ሁኔታ የተስማማንበት ሁኔታ ነው ያለው።
የላሙ ወደብን ከአዲስ አበባ ጋር ለማገናኘት ያስችላል የተባለለትን ከሞያሌ ወደ አዲስ አበባ የሚዘልቀውን መንገድ ደግሞ ኢትዮጵያ እንድታፋጥን የቤት ስራ ተሰጥቷታል። ሌላው ኢትዮጵያና ኬንያን ያስተሳሰረውን የሞያሌን ከተማ በጋራ የማልማት ሀሳብ ነው። የኢትዮጵያና የኬንያ ሞያሌ ነዋሪዎች በርካታ እሴቶችን ይጋራሉ። የአካባቢውን ነዋሪ በኢኮኖሚ ይበልጥ ተጠቃሚ ለማድረግም ሀገራቱ የጋራ የከተማ ልማት ለመስራት ተስማምተዋል።
የሞያሌን ከተማ በጋራ ለማልማት እንዲሁም በሞያሌ ከተማ ዙሪያ የኢንዱስትሪ እና የልማት ቀጠና ለመመስረት ነው ከስምምነት የተደረሰው። አንዱ ትልቁ ስምምነት ይሄ ነው። ስለዚህ ይሄ ደግሞ በሞያሌ አካባቢ ያለውን የልማት ተጠቃሚነት በከፍተኛ ደረጃ ያሳድጋል። በሁለቱ አገሮች ያለው የኢኮኖሚ ትስስር በከፍተኛ ደረጃ ያሳድጋል ማለት ነው። ስለዚህ የሞያሌ አካባቢ የኢኮኖሚ ልማት ቀጠና መስርተን ሁለቱም ከተሞች እንደ አንድ ትልቅ ከተማ በጋራ ለማልማትና የሎጂስቲክስ፣ የምርት እና የልውውጥ ማዕከል እንዲሆን፣ ይሄ ደግሞ ከላሙ port corridor ጋር ተገናኝቶ ደግሞ የበለጠ እንዲለማ ለማድረግ የተደረገው ስምምነት ከፍተኛ ኢኮኖሚያዊ ትርጉምና ከፍተኛ የሆነ የህዝብ ለህዝብ ትስስር የሚያመጣ ስምምነት ነው ማለት ይቻላል።
የኢትዮጵያ አየር መንገድ በየቀኑ አንዴ ወደ ሞምባሳ የሚያደርገው በረራ ወደ ሁለት ከፍ እንዲልና ከኬንያ አየር መንገድ ጋር በስትራቴጂካዊ አጋርነት አብሮ በመስራትና አቅምን በማቀናጀት የአፍሪካን የገበያ ድርሻ ተጠቃሚነት ማሳደግ ሌላው የመሪዎቹ የስምምነት አካል ነው። ይህም ኬንያ ውጤታማ በሆነችበት የቱሪዝም ዘርፍ ኢትዮጵያን እንድታግዝና አብሮ ለመስራት እድል የሚፈጥር ነው። ኢትዮጵያና ኬንያ ረጅም ድንበርን ይጋራሉ። በህዝቦች መካከል ያለው ንግድም ከፍተኛ ነው። ይህን ለማሳደግም መሪዎቹ ከ5 ዓመት በፊት የተደረሰውን የልዩ ትብብር ስምምነት በፍጥነት ለማስተግበር ዳግም ተስማምቷል።
በተለይ ደግሞ የድንበር አካባቢ ህዝቦች በተወሰነ ደረጃ ያለ ውጭ ምንዛሬ ገደብ በተገደበ መልኩ ግብይት የሚለዋወጡበትንም ስርዓት ለማበጀት ነው ይሄ የልዩ ደረጃ ወይም የልዩ እውቅና ስምምነት የተደረገው። ይሄኛውን ቶሎ ወደ ተግባር ለማስገባት የሚያስችል መግባባት ተደርሰዋል ማለት ነው። ይሄ ደግሞ የሁለቱን አጎራባች በድንበር አካባቢ ያሉትን አጎራባች ህዝቦች እና የሁለቱን business communities፣ የኢትዮጵያና የኬንያ business communities በጋራ ለመስራት የሚያስችላቸውን ትስስር የበለጠ የሚያሳድግ ነው የሚሆነው።
ከዚህም ባለፈ ስምምነቱ ኢትዮጵያ በተመረጡ መስኮች ኢኮኖሚዋን በልዩ ሁኔታ ለወንድም የኬንያ ሕዝብ ክፍት የምታደርግበትን እድል ይፈጥራል። ከህዝብ ለህዝብ ግንኙነቱና ኢኮኖሚያዊ ተጠቃሚነት ባለፈም ሀገራቱ የቀጠናውን ሰላም በማረጋገጥና በተለይም ሽብርተኝነትን በመዋጋት ረገድ አቋማቸውን የጋራ አድርገው ለመስራትም ተስማምተዋል።
በመከላከያ ቀደም ብሎ የነበረን ስምምነት አለ። ከዚህ በተጨማሪ በተለያዩ የመከላከያ ስልጠናዎች፣ የደህንነት የማስተባበር ስራዎች፣ የ security sector ትብብራችንም የበለጠ እንዲጠናከር ከስምምነት የተደረሰበት ሁኔታ ነው ያለው። ይሄ እንግዲህ ሽብርተኝነትን በቀጠናው ለመዋጋት በመረጃ መለዋወጥም እንዲሁም በጋራ አብሮ ለመስራትም ትልቅ አቅም የሚፈጥር ነው።
ይህም ሀገራቱ የጋራ ደህንነታቸውን ከመጠበቅና ከማስጠበቅ ባለፈ ጎረቤቶቻቸውን ለመደገፍ የሚያስችል ነው። ኢትዮጵያ ለኬንያ በተለይም በኤሌክትሪክ ኃይል አቅርቦት ዘርፍ እያበረከተች ያለውን አስተዋጽኦ እንድታጠናክር ተጠይቃ መልካም ፍቃዷንም አሳይታለች።
ከፍተኛ ኤሌክትሪክ መስመር ተሸካሚ transmission line የተገነባ ነው ያለው ከኢትዮጵያ ወደ ኬንያ። ይሄ ደግሞ የኃይል አቅርቦት ወደ ኬንያ በከፍተኛ ደረጃ የምናሳድግበት ሁኔታ ይፈጥራል። ይህንን ፕሮጀክትም ለማፋጠን ከስምምነት ተደርሷል። በአሁኑ ወቅት የሞያሌ ከተማ መብራት የኬንያው ወገን ማለት ነው በእኛ ነው የሚያገኘው። ስለዚህ ሞያሌ አካባቢ የመብራት አቅርቦት እያቀረብን እንገኛለን። ግን ዋናው እስከ ናይሮቢ የሚዘልቀው የ transmission line ፕሮጀክቱ አሁን 90% በላይ እንደሄደ ነው ያለው information። ይሄም ቶሎ እንዲፋጠንና በ energy ም የምንተሳሰርበት ሁኔታ ከስምምነት ተደርሷል።
ዶክተር አብይና ኡሁሩ በኬንያ ያሉ ኢትዮጵያውያን እስረኞች እንዲሁም በኢትዮጵያ ያሉ ኬንያውያን እስረኞች በ7 ቀን ውስጥ ተፈተው ወደ የሀገራቸው እንዲመለሱም ተስማምተዋል። እነዚህ የስምምነት ነጥቦችም ኢትዮጵያና ኬንያ ያላቸውን የህዝብ ለህዝብ ግንኙነት አጠናክረው በኢኮኖሚ ተጠቃሚነት እንዲታጀብም ያደረጉ ስለመሆናቸው ማሳያ ናቸው።